ድንበር ሳይገድባቸው ከከተማ ከተማ እየተዘዋወሩ የበጎ ፈቃድ አገልግሎት ሲያከናውኑ የቆዩና ከሀገሪቱ የተለያዩ አካባቢዎች የተውጣጡ ወጣቶች አዲስ አበባ ከተማ ሲገቡ የአዲስ አበባ ከተማ አስተዳደር አቀባበል አድርጎላቸዋል። ይህንንም ተከትሎ ወሰን ተሻጋሪ በጎ ፈቃደኛ ወጣቶቹ በመዲናይቱ በሚኖራቸው ቆይታ የበጎ ፈቃድ አገልግሎት ተግባራቸውን አጠናክረው መቀጠል እንደሚገባቸው ያሳሰቡት የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ አብርሃም ታደሰ፣ በተጨማሪም ከከተማ ወጣቶች ጋር ወንድማማችነትና መልካም የስራ ባህል ማዳበር እንደሚችሉም ጭምር መልእክት አስተላልፈዋል።
እንደምታውቁት የኢትዮጵያ ሕዝቦች በመረዳዳት፣ በመደጋገፍ፣ አብሮ በመቆም ጠንካራ እሴት ያለን ሕዝቦች እንደመሆናችን መጠን ይሄንን በማስፋት ረገድ ትልቅ ሚና ስትጫወቱ ቆይታችኋልና ስለዚህ ወጣትነታችንን በቁም ነገር ማሳለፍ እጅግ በጣም ወሳኝ ነው ብዬ አስባለሁ። እንግዲህ የበጎ ፍቃድ ተግባሩን ስንከውን ኢትዮጵያውያን አብሮ መቆም፣ መተባበር፣ አብሮ መስራት እንደሚችሉ እንዳሳያችሁት ሁሉ በቀጣይ ጊዜያትም የተጀመረውን አራተኛውን የአረንጓዴ አሻራ፣ የቤት ጥገና፣ ሌሎችም የደም ልገሳና ሌሎችም የበጎ ፍቃድ ተግባራትን በሚኖራችሁ ቆይታ እንደምታከናውኑ እርግጠኛ ነኝ። ከአዲስ አበባ ወጣቶች ጋርም በጋራ ሆናችሁ እነዚህን ተግባራት እንደምትፈጽሙ እምነታችን ነው።
የበጎ ፈቃድ ስራ ማህበራዊ መስተጋብሮችን ከማጠናከር ባለፈም መልካም ስብዕናና ወንድማማችነትን ለማጎልበት እንደሚረዳ የተናገሩት ደግሞ የሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ሙና አህመዲን ናቸው።
የወጣትነት እድሜ ከሌላው የሚለየው በጣም የተገደበ፣ በጊዜ ገደብ የተገደበ፣ መጠቀም ከቻል በጣም ጥሩ ነገሮች የምንሰራበት እድሜ ነውና እናንተ እድለኞች ናችሁ ማለት እፈልጋለሁ። ከሁሉ በላይ ግን የበጎ ፍቃድ ስራ ማህበራዊ መስተጋብሮችን በማጠናከር ረገድ፣ የልማት አጀንዳዎችን ከማጽረጽ ረገድ ከፍተኛ ፋይዳ አለው። ከሁሉ በላይ በተለይ ዜጎችን ለመቅረጽ ስብናቸው መልካም ስብና ያላቸው ወጣቶችን፣ ነገ የሀገር ተረካቢ የሆኑ ወጣቶችን፣ ኃላፊነት የሚሰማቸው ወጣቶችን፣ ሀገርን የሚወዱ ወጣቶችን ለማፍራት ትልቅ ድርሻ አለው ማለት ነው።
በምክትል ከንቲባ ማዕረግ የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ኃላፊ ሂክማ ሀይረዲን በበኩላቸው ድንበር ተሻጋሪ የበጎ ፈቃድ አገልግሎቱን በአህጉሪቱ ጭምር ተደራሽ ለማድረግ አሁን የተጀመሩ ስራዎች ተጠናክረው መቀጠል እንዳለባቸውና በጎ ፈቃደኛ ወጣቶቹም ከደም ልገሳ አንስቶ በመዲናይቱ በሚኖራቸው ቆይታ የተሳካ ስራ እንዲያከናውኑ በከተማ አስተዳደሩ በቂ ዝግጅት መደረጉንም ገልጸዋል።
ከዚህ ቀደም የወጣቶች በጎ ፍቃድ አገልግሎት የክረምትም የበጋም ሲከናወን በያላችሁበት አካባቢ ብቻ ላይ ነበር ሲደረግ የነበረው። ይሄ ደግሞ መሆን የለበትም። ወሰን ተሻጋሪ ለኢትዮጵያ ብቻ ሳይሆን ለአፍሪካ ተምሳሌት የሚሆን ስራ መሰራት አለበት በሚል ተጀምሮ በየአካባቢው እየሄዳችሁ ብዙ ስራዎችን ሰርታችኋል። በየአካባቢው ያሉ የህብረተሰብ ክፍሎች ጥሩ አቀባበል አድርገውላችኋል። እኛም በከተማችን ከከተማችን ወጣቶች ጋር በጋራ በመሆን በምትሰሩት ስራ ላይ ችግኝ ስተክሉ፣ የደም ልገሳ ስታከናውኑ የማህበረሰቡን ችግር በአንድ በኩል የመቅረፍ ነው። ለቀጣዩ ትውልድ ደግሞ ቅድም በደም የተሳሰርን አንድ መሆናችንን የምናስተምርበት፣ በሌላ በኩል ደግሞ የበለጸገች የተለወጠች ሀገር ለመገንባት በሚካሄደው ርቀት ላይ የወጣቱን ሚናና አሻራ የምታስቀምጡበትና ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ተምሳሌት የምንሆንበት ስራ ነው።
በሰብአዊ አገልግሎቶች ላይ ያተኮረውና በመላው የሀገሪቱ አካባቢዎች ተደራሽ የሚሆነው የበጎ ፈቃድ አገልግሎት ላይ እየተሳተፉ ለሚገኙ ወጣቶች በመዲናይቱ በሚኖራቸው ቆይታ ተገቢውን አበርክቶ ይወጡ ዘንድም የከተማ አስተዳደሩ አሳስቧል።